ይሄ ቴክኖሎጂ ከዚህ ከድርቁ ጋር ተያይዞ ያለውን ችግር ለመቅረፍ የተፈጠረ ቴክኖሎጂ ነው። በመጀመሪያ site selection of shed construction ነው የምናደርገው። ስለዚህ ለዚህ መኖ ለማምረት መጀመሪያ እንዴት ያለ site ነው የሚያስፈልገን የሚለው እንመርጣለን። የሆነ marginal area፣ በቃ እነዚህ microorganism ኦች የተለያየ ምናምን እንትን ያለበት አካባቢ መሆን የለበትም። ይሄ ቦታው shed ኡ green house ነው የሚባለው። በመጀመሪያ green house ማለት አረንጓዴ መኖ እጽዋት የሚመረትበት ቤት ማለት ነው። በመጀመሪያ ይህን ቤት እንትን ስንል አካባቢውን መጀመሪያ arrange ማድረግ አለብን። ይህም ስናደርግ temperature ኡ ሞቃት ነው ቀዝቃዛ ነው እንላለን። ስለዚህ temperature ኡ ሞቃት ከሆነ shed የምናደርገውን የምንገነባውን green house ጣራውን ከፍ እናደርጋለን። ሌላ ደግሞ light intensity ውን እናያለን። ለ light intensity ው የቱ ነው ምቹ የሚለውን ነገር ስንመርጥ አሁን ነጭ ፕላስቲክ ነው ያደረግነው። ስለዚህ ነጭ ፕላስቲኩ light ን reflect አድርጎ ቀስ ብሎ ነው ወደዚህ እንትን የሚለው። Shed ኡን፣ light intensity ውን፣ temperature ኡን፣ humidity ውን እንደዚሁም ደግሞ fresh air ኡን፣ carbon dioxide ምቹ comfort ማድረግ አለብን መጀመሪያ shed ኣችንን በምንገነባበት ሰዓት። ከዛ በመቀጠል የምናደርገው እንግዲህ ይሄ hydroponic green feed production ይባላል። አዲስ ቴክኖሎጂ ነው። መቀሌ ላይ ነው እየተመረተ ያለው። ይህንን ስንት ስንል አለምንም አፈር የመኖ ዘሮችን ብቻ በመውሰድ ከ7 እስከ 10 ቀን በሚኒራል በበለጸገ ፈሳሽ በመመገብ ከ6 እስከ 10 እጥፍ መኖ ማምረት ነው። ስለዚህ ይህን የምናደርገው ምንድን ነው? ማንኛውም የመኖ ዘር መጠቀም ይቻላል። ለምሳሌ አሁን ገብስ ላይ ነው ሙከራ እንትን ያደረግነው። በቆሎ ማድረግ ይቻላል፣ ማሽላ ማድረግ ይቻላል፣ አልፋልፋ ማድረግ ይቻላል፣ የመኖ ጓያ ማድረግ ይቻላል። እንደዚሁም ደግሞ በቃ cost ኡ ዝቅ ያለውን ሰላሌን፣ እነዚህን የመሳሰሉትን ነገሮች ማድረግ ይቻላል። እንግዲህ የሚያስፈልጉን በጣም simple ቀላል material እነዚህ የወረቀት ትሪ ናቸው። አርሶ አደሩ በሚያገኝበት አካባቢ፣ material ኡ በሚመቸው አካባቢ ለምሳሌ ጎማዎችን፣ የውሃ መቅጃ 20 ሊትር ጀሪካዎችን ቀዶ እንደዚህ መጠቀም ይቻላል። ይሄ ዋናው ጥቅሙ አሁን አመቱን ሙሉ throughout the year መኖ፣ አረንጓዴ መኖ አምርተን እንስሳታችንን መመገብ ይቻላል ነው። ስለዚህ አሁን ድርቁ በዚህ በተከሰተው ድርቅ ምክንያት የክረምት ዝናብ ባይጥል በትንሽ ውሃ ብዙ አረንጓዴ መኖ እጽዋት ማምረት እንደሚቻልና እንደዚሁም በ urban area አካባቢ ላይ በእርባታ በማድለብ ለሚጠቀሙ አርቢዎች የስራ እድል የሚፈጥር ቴክኖሎጂ ነው። ስለዚህ ከባህላዊ አጠቃቀም አሁን ስናየው ይቺ ውህዷ nutrient solution ነው የምትባለው። ውህዷ 12 ኩንታል የመኖ ዘር ታጠጣለች። አንዷ ሊትር ማለት ነው። አንዷ ሊትር solution 12 ኩንታል የመኖ ዘር ታጠጣለች። ስለዚህ አሁን እዚህ ላይ እኛ አሁን የሰራነው ይህም የሚታዩት 1 ኪሎ ግራም ገብስ ነው የወሰድነው። 1 ኪሎ ግራም ገብስ ወስደን አሁን ስንለካው ከነዚህ ከአራት ትሪዎች 10 ኪሎ ግራም መኖ በእጥፍ ነው ያመረትነው። ስለዚህ አሁን ይቺ አንድ ብርጭቆ ናት። አንዷ ትሪ ላይ፣ አንድ ወረቀት ትሪ ላይ ያደረግናት። ይህንን እንግዲህ solution በምናጠጣበት ጊዜ በቀን ሶስት ጊዜ ነው የምናጠጣው። 4 ሰዓት ላይ እናጠጣለን፣ 8 ሰዓት ላይ እናጠጣለን፣ 12 ሰዓት ላይ እናጠጣለን ማለት ነው። ስለዚህ በትንሽ በ1 ሜትር square ቤት ውስጥ፣ green house ውስጥ፣ በ1 ሜትር square green house ውስጥ ከ30 እስከ 40 ኪሎ ግራም መኖ እናመርታለን ማለት ነው። ከ30 እስከ 40።